ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
የኤርትራ ጦር ከትግራይ ሶስት ዋና ቀበሌዎች ለቆ መውጣቱን ተሰማም። ባድመን ስለመልቀቅም አዲስ መረጃ ወጥቷል። በሌላ መረጃ የኤርትራ ወታደሮች መገደላቸውን ተገልጿል። የኤርትራ ጦር ወደ አሰብ ተጨማሪ እንቅስቃሴ ማድረጉንም እየተነገረ ነው። የትግራይ ከፍተኛ አመራሮች የኢትዮጵያ መንግስት ጥያቄ እንዲመልስ ጠየቁ። በሌላ በኩል የአገው ሕዝብ ከኤርትራ እስከ ጀማ ወንዝ ድረስ ይኖር የነበረ ሕዝብ ነው ሲሉ ትግራዋዩ መምህር ሙሉ ወርቅ ኪዳነ ማርያም ተናገሩ። በትግራይ በኩል ትኩረት ያልተሰጠው የአብይ አህመድ በህዳሴ ግድብ ዙሪያ የመለስ ዜናዊ ስምን የማጠልሸትና ያልሰራበት credit የመውሰድ ጥረት በሌሎች ኢትዮጵያውያን አነጋጋሪ ሆኖ ቀጥሏል። የትግራይ ባለውለታው ድምፃዊ አቤል ተስፋዬ ሙዚቃው 5 ቢሊዮን እይታ በማግኘቱ የዓለምን ሪከርድ ሰበረ። በማዕከላዊ የትግራይ ዞን በእንዳባ ጻሕማ ወረዳ በዕዳጋ ዓርቢ ከተማ ኃይለኛ ንፋስ በንብረት ላይ ከፍተኛ ጉዳት ቢያደርስም የሰው ጉዳት ግን ደህና መሆኑን የወረዳው አስተዳደር አስታውቋል። ከ300 በላይ ቤቶች ግን ተገነጣጥለው ፈርሰዋል። እነዚህና ሌሎች አዳዲስ መረጃዎች እንሆ። በቅድሚያ በማዕከላዊ ትግራይ ዞን በእንዳባ ጻሕማ ወረዳ በዕዳጋ ዓርቢ ከተማ ኃይለኛ ነፋስ በንብረት ላይ ከፍተኛ ጉዳት ቢያደርስም የሰው ጉዳት ግን ደህና መሆኑን የወረዳው አስተዳደር አስታወቀም። ከ300 በላይ ቤቶች ግን ተገነጣጥለው ፈርሷል። ጳጉሜ 3 ቀን 2017 ዓ.ም ከቀኑ 6 ሰዓት ተኩል ላይ የጣለውን ከባድ ዝናብ ተከትሎ የዕዳጋ ዓርቢ ከተማ በከባድ ንፋስ ተመታለች ሲል የወረዳው አስተዳደር ነው የገለጸው። ኃይለኛው ንፋስ የኤሌክትሪክ ምሰሶዎችን ወድቀው እንዲቃጠሉም አድርገዋል። የወረዳው አስተዳደር እንደገለጸው ንፋሱ በህዝብና በመንግስት ንብረት ላይ ከፍተኛ ጉዳት አድርሷል። እስካሁን ከ300 በላይ ቤቶች ተነስተው ፈርሰዋል ያሉት ኃላፊው ጉዳዩን የሚያጣራ ኮሚቴ ተቋቁሞ አፋጣኝ እርዳታ እንደሚያስፈልግም ተናግረዋል። እስካሁን በሰው ህይወት ላይ የደረሰ ጉዳት እንደሌለ የተገለጸ ሲሆን ምርመራም እየተካሄደ ነው ተብሏል።
ጎይታይ ማዕረ።
በሌላ መረጃ የትግራይ ባለውለታው ድምፃዊ አቤል ተስፋዬ ሙዚቃው 5 ቢሊዮን እይታ በማግኘቱ የዓለምን ሪከርድ ሰበረ። ድምፃዊ አቤል ተስፋዬ ወይንም ዘ ዊከንድ በስፖቲፋይ ላይ 5 ቢሊዮን እይታ ያገኘ የመጀመሪያው የዓለማችን አርቲስት ለመሆን መቻሉን ጊነስ ሪከርድስ ነው የገለጸው። Blinding Lights የሚል መጠሪያ ያለው ይህ ሙዚቃው የተለቀቀው በ November ወር 2019 የነበረ ሲሆን ከጥቂት ቀናት በፊት ማለትም August 31 ላይ 5 ቢሊዮን ጊዜ በስፖቲፋይ ታይቷል። ድምፃዊው የዓለምን ሪከርድ ሲሰብር ይህ የመጀመሪያው ጊዜው አይደለም። ከዚህ ቀደም በ2023 ላይ በስፖቲፋይ ለመጀመሪያ ጊዜ በየወሩ ከ100 ሚሊዮን በላይ አድማጮች ያሉት ድምፃዊ በሚል ሪከርድ መስበሩ ይታወሳል። አርቲስቱ በትግራይ ጄኖሳይዳዊ ጦርነት ጊዜ በ2013 ዓ.ም 1 ሚሊዮን ዶላር እርዳታ በመስጠት ከ2 ሚሊዮን በላይ ለሚሆኑ በወቅቱ በኢትዮጵያና ኤርትራ መንግስታት ወታደሮች እሳት ሲዘንብባቸው ለነበረውና በወቅቱ መንግስት አልባ ለሆኑት የትግራይ ዜጎች መስጠቱን ይታወቃል። እንዲሁም በሚኖርበት ካናዳ ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥገና እንዲሁም በካናዳ ዩኒቨርሲቲ ለሚሰጠው የግዕዝ ትምህርት መርጃ የገንዘብ ልገሳ ማድረጉ የሚታወስ ነው። ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ ተሸጋግረናል። የትግራይ ከፍተኛ አመራሮች የኢትዮጵያ መንግስት ጥያቄ እንዲመልስ ጠየቁ። የትግራይ ከፍተኛ አመራሮች ትናንት ባወጡት የአቋም መግለጫ በዚህ ታሪካዊና ወሳኝ መድረክ ላይ ሆነን የኢትዮጵያ መንግስት የትግራይን ህዝብ የሰላም ስትራቴጂካዊ መርህ ተረድቶ ለሰላምና ለፖለቲካዊ መፍትሄ እንዲዘጋጅ፣ የፕሪቶሪያ ስምምነትን ተግባራዊ በማድረግ ህገ መንግስታዊ ሉዓላዊነታችንን እንዲያረጋግጥና የተፈናቀሉ ወገኖቻችን ከጸጥታ ዋስትናቸውና አስተዳደሯቸው እንዲመለሱ እንጠይቃለን ሲል ጠይቀዋል። የፕሪቶሪያ የሰላም ስምምነት ያለምንም መስተጓጎልና መሸራረፍ ተግባራዊ ማድረግና ግዴታውን መወጣት የመፍትሄ ሁሉ ትልቁ ነው የሚል አቋም ከወደ ትግራይ አሁንም ግፊት እየተደረገ ነው። በዚህ ጉዳይ አስረግጦ አስተያየቱ ያጋራው ገብረ ሚካኤል ነጋሽ አንድን የህዝብ ጥያቄ ለመቅበር ሌላ ችግር በመፍጠር ጉዳዮችን ማወሳሰብ የአብይ አህመድ የአሰራር ዘዴ መሆኑን ሰሞኑን በፓርላማው ስለ ትግራይ የተነገረው ሽፍጥ በቂ ማስረጃ ነው። የአማራ ኃይሎች ከትግራይ ግዛት ይውጡ፣ በፕሪቶሪያ የሰላም ስምምነት መሰረት የትግራይ ህገ መንግስታዊ ይዞታዎች የሆኑት ወልቃይትና ጸገዴ ማለትም ምዕራብ ትግራይ ወደ ትግራይ እንዲመለሱ የሚለውን ጥያቄ ለመቅበር በሪፈረንደም ይወሰን የሚል ስላቅ ቀጥሎበታል። ይህም ላለፉት ዓመታት ሲደጋገም የነበረ ነው። በፕሪቶሪያ የሰላም ስምምነት መሰረት እንደዚህ ያሉ ፖለቲካዊ አለመግባባቶች በህገ መንግስቱ መሰረት ይፈቱ መባሉን ወደ ጎን በመተውና ቅድሚያ የሚሰጠውን ወራሪ ኃይሎች የማስወጣትን ኃላፊነት ለማስቀረት ጥረት እያደረገ ይገኛል ሲል የተቸ ሲሆን፣ አክሎም መሆን የነበረበት ግን በቅድሚያ ወራሪ የአማራ ኃይሎች በስምምነቱ መሰረት ከተያዙ አካባቢዎች ማስወጣት፣ የተፈናቀሉትን መመለስና መልሶ ማቋቋም፣ ሰብአዊ እርዳታ ለተጎጂዎች እንዲደርስ ማድረግና ወንጀለኞችን ተጠያቂ ለማድረግ የሚያስችሉ ተጨባጭ እርምጃዎችን መውሰድ ነበር። ይህ ከተደረገ በኋላ ነገሮች ቀድሞ ወደነበሩበት ህጋዊ ቦታ ከተመለሱ በኋላና በአካባቢው የማንነት የህዝብ ጥያቄ መኖሩን ከተረጋገጠ በኋላ በእኔ እምነት የመልካም አስተዳደር ችግር እንጂ የማንነት ጥያቄ አለ ብዬ አላምንም። በህገ መንግስቱ አገባብ ህዝበ ውሳኔ ማካሄድ የሚችለው የሚገባውም። በትግራይና በፌዴራል መንግስት መካከል ያለው ግንኙነት በዋናነት የሚተዳደረው በፕሪቶሪያው ስምምነት አግባብ መሆኑን ባለመረዳት ወይም ባለመቀበል ወይም በሁለቱም ምክንያት አንድም የትግራይ ተወካይ በሌለበት የተወካዮች ምክር ቤት ውስጥ ነው ጉዳዩ በህዝበ ውሳኔ እንዲወሰን ሀሳብ የሚያቀርበው። በዚህ አይነት ሁኔታ ህዝበ ውሳኔ ይደረግ ቢባል እንኳን ጥያቄው ሲቀርብለት ይደረግ ብሎ ለመወሰን ስልጣን ያለው የፌዴሬሽን ምክር ቤት ውስጥ የትግራይ ተወካይ በሌለበት ሊወስንበት ነው ማለት ነው። አያስኬድም። ኢፍትሐዊ ስለሆነ ብቻ አይደለም፣ ይህ ሌላ የጦርነት አዋጅ ስለሆነ ነው እንጂ። በህገ መንግስቱ አገባብ ይወሰናል ማለት በጉልበት የተያዘ ግዛት ላይ በጉልበት ይወሰናል ማለት አይደለም። አብይ ህገ መንግስትን እየጠቀሰ ስለ ህዝበ ውሳኔ ማውራቱ እያቀረበ ያለውን ጥያቄ ወይም ሀሳብ አሊያም ተከትሎም የሚመጣውን ውሳኔ ህገ መንግስታዊ አያደርገውም ብሏል። ተንታኙ አክሎም አካባቢውን በጉልበት የያዙት ኃይለኞች ማለትም የአማራ ኃይሎች ሳይለቁና በአካባቢው የማንነት ጥያቄ መኖሩን ሳያረጋግጡ በህዝበ ውሳኔ ይወሰናል ማለት ወራሪውንና ነጣቂውን ህጋዊ አድርጎ ማጽናት ነው። ይህ ደግሞ አለመግባባቱ በጉልበት እንዲፈታ መፍቀድ ወይም ማስገደድ ነው። በመሆኑም የይዋጣልን ጥሪ ነው። የህዝቦችን የፍትህ ጥያቄ በፖለቲካ ሽፍጥ መቅበር አይቻልም። ችግርን ማወሳሰብም ለእውነተኛ የህዝቦች ጥያቄዎች መልስ አይሆንም። የራስን ሀሳብ ከዓለም አቀፍ ስምምነትና ከሀገሪቱ ህግ አግባብ ውጪ በህዝቦች ላይ ለመጫን መሞከር የግጭት ማስነሻ ነው። በአጠቃላይ ለዘላቂ ሰላም ሲባል የፕሪቶሪያ የሰላም ስምምነት ያለምንም መስተጓጎልና መሸራረፍ ተግባራዊ ማድረግና ግዴታውን መወጣት የመፍትሄው ሁሉ ትልቁ ነው ብሏል። የትግራይና የኢትዮጵያ ጉዳይ ድጋሚ ወደ ሌላ ጦርነት እንዳያመራ ብዙዎች ስጋት ውስጥ እየከተተ ይገኛል። ተንታኙ ጸጋይ አራርሳ በዚህ ጉዳይ በሰጠው ሀሳብ ደግሞ የአብይ አህመድ መንግስት ያለውን ኃይል ሰብስቦ ትብብርም ጠይቆ ትግራይ ሲወር የትግራይ ኃይሎችም ከማንን ጋር አብሮ የመመከት ህጋዊ፣ ታሪካዊ፣ ፍትሐዊ ነው። ጦርነትን ቨርቹዋሊ ተጀምሯል። የትግራይ ኃይሎች ጦርነት አንፈልግም ብሎ ቢቀመጡም ጦርነቱን አይቀርም። የትግራይ ህልውና ለማረጋገጥ ሀገር መሆን ነው የሚሉት የትግራይ ልሂቃን ሲል ነው የተናገረው።
ጦርነት ተጀምሯል። Virtually ከህወሓት ጋር የተስማማውን ስምምነት መተግበር ግዴታው፣ እውቅና ሰጥተኸው ከሽብርተኝነት list አስወጥተኸው አንዳንድ ነገር አብረሃቸው ስትሰራ ስትቆይ ከህወሓት ጋር ነው እየሰራህ የነበረው። መሰረት ህወሓት ምንም አሉ ምን የሚቀጥል ነው ማለት ነው። ህጋዊ መሰረት አለው በህገ መንግስት በስምምነቱ መሰረት ምንም ቦታ የላቸውም ነው። ትግራይ መስማትም የለበትም። እኛና በኢትዮጵያ በሚባል entity መካከል ያለው ግንኙነት መስመር የፕሪቶሪያ ስምምነት ነው ብለው የፕሪቶሪያ ስምምነትን እኛ በጽናት ይዘን ጠብቀናል፣ ይተግበርልን ብለናል። አልቻሉም፣ አልተገበሩም። እንዲተገብሩት ዓለም አቀፋዊ ጫናም ካስፈለገ ይደረግ። ይህ የማይሆን ከሆነ እኛ በስምምነቱ space ውስጥ በስምምነቱ ማዕቀፍ ውስጥ እንቆያለን። ይሄ የማይፈጸምና አሁን ሌላ ጦርነት የሚታወጅብን ከሆነ ደግሞ እንግዲያው ስምምነቱ ፈርሷል ማለት ነው። ሌላ ጉዳይ ነው። አንዳንድ የትግራይ ኃይሎች አሁን እንደሚሉት ሁሉም almost እነ ሳልሳዊ ወያኔ ሁላ ይላሉ። ህልውናችንን ለማስጠበቅ፣ አገራዊ ህልውናችንን ለማስጠበቅ አገር መሆን ብቻ ነው ያለብን ይላሉ። ህወሓት ውስጥ ያለው በጣም ብዙ ህዝብ፣ TDF ውስጥ ያለው ህዝብ ምናልባት ተስፋችን ይሄ ብቻ ነው ወደሚል ተኪዷል ማለት ነው። ስለዚህ የትግራይ ዕጣ ፈንታ ምን ይሆናል? በመጀመሪያ ደረጃ ይህን ጦርነት የሚያስገመግመውን ጦርነት መመከት ነው። ይህን ለማድረግ ማንኛውንም ድንበር ዘለል ትብብር ጠይቆ እንደሚመጣው አብይ የትግራይ ኃይሎች ማንኛውንም አይነት ትብብር ፈጥረው ይህን የሚመጣባቸውን ጦርነት መመከት ግዴታቸው ነው። ወቅታዊና ታሪካዊ ግዴታቸው፣ አማራጭ የለም። አንዋጋም ብለው እጃቸውን ሰብስበው ቢቀመጡም ጦርነት እየመጣባቸው ከዚህ በላይስ ደግሞ ምን ማድረግ ይቻላል? ፌዴራል መንግስቱ የሚጠይቀውን ሁሉ አድርገው እነሱ በእነሱ በኩል መደረግ ያለበት ሳይደረግ፣ ይሄኛው አሁን ከጌታቸው የተለየው ህወሓት አይደለም። ጌታቸው የሚመራው የሽግግር የጊዜያዊ መንግስት እኮ ፌዴራል መንግስቱን ለምኖ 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 ይተግበርልኝ የፕሪቶሪያ ስምምነት ብሎ እኮ አቅቶታል። አሁን የታደሰ ወረደ መንግስትም ይሄን እዚሁ ጋር ነው ያለው። ልዩነቱ ምንድነው? እንደ ጌታቸው ወደ አብይ አልተጠጋም ነው የታደሰ ወረደ መንግስት። እና እሱ ደግሞ የTDF መሪ ነው እንጂ ህወሓት አይደለም በሚል እሱ ላይ ለመንጠላጠል ነው የሚፈልጉት። ነገር ግን TDF የሚባል entity ጋር አይደለም የተስማማው የአብይ አህመድ መንግስት፣ የተስማማው ከህወሓት ጋር። ከህወሓት ጋር የተስማማውን ስምምነት መተግበር ግዴታው ነው። እሱ መተግበር ድሮም አይፈልጉም። አሁንም በጦርነት ያንን ነገር ለማስቀየር የመሞከር ነገር አለ። ባይሆን ኖሮማ አሁን ከአማራ ክልል ጋር እንደዚህ አይነት ጦርነት ውስጥ ገብቶ ባለ ጊዜ የአማራ ኃይሎች በትግራይ ላይ ያላቸውን claim በህገ መንግስታዊ መንገድ እንዲፈቱ ሰብስቦ suspend አድርጎ አሁን ግን ከተያዘው ግዛት እንዲለቁ ለምን ማድረግ አልቻለም? የኤርትራ ኃይሎች በኢትዮጵያ ግዛት ውስጥ አሉ፣ እነዚህ እንዲለቁልን የኢትዮጵያ መንግስት ጫና ያደርግ ሲባል አንድ ቀን ትንፍሽ ብሎ አያውቅም የአብይ መንግስት። ምንድን ነው የሚመጣው? አንደኛ ትግራይን መከፋፈልና ያው አፋር ውስጥ ታጣቂዎች አሰማርቶ ወደ ክልል ውስጥ ለመግባት ጦርነት ተጀምሯል። Virtually ነው። የትግራይን ኃይሎች ከፋፍሎ በራሱ በኩል የሚሰለፉ ቡድኖችን አሰማርቶ ሰራዊትም አለኝ ብሎ ስልጠና አካሂዶ አስታጥቆ ጦርነት basically ጀምረዋል። ይነስ ይብዛም ጦርነት ጀምረዋል። ከዚህ የበለጠ ደግሞ በፌዴራል መከላከያ በምን ሰበብ እንደሆነ የሚዋጉት አይታወቅም። ምን ትግራይ ምን አደረገ ብለው ምን አጀንዳ ይዘው በምን ምክንያት እንደሚዋጉ አናውቅም። ለመጀመር የቸገራቸው officially ትግራይ የወሰደው እርምጃ ስለሌለ ነው። እስካሁን ድረስ እርምጃ እንዲወሰድ ነው የሚፈልጉት እና እስካሁን ሰበብም አላስቀመጡም። በአንድ በኩል አሰብ ምናምን እንሄዳለን ደግፉን ይሏቸው ነበረ። ስለማይደግፏቸው ስላልደገፉ ሊዋጉ መቼም አይመስለኝም። በሌላ በኩል ከኤርትራ ጋር ይገናኛሉ ምናምን። ታዲያ ለምን አይገናኙም? እንኳን ኤርትራ እንኳን እነሱ የአገር መሪ ሆነው የአገርን interest ና ሉዓላዊነት ለመሸጥ እነሱ ይደራደሩ የለ እንደ ከማንም ጋር? ትግራይ ለህልውና ከማንም ጋር ቢነጋገርስ? መነጋገር ደግሞ ማንን በደለስ? ማለት መነጋገር እኮ የአገርን ሉዓላዊነት አሳልፈህ እስካልሰጠ ድረስ መነጋገር ምን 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 ይገርማል? So ተነጋገራችሁ፣ ተመሳጠራችሁ ምናምን ይላሉ። እሱንም ከሆነ ማየት ነው እንግዲህ ጠብቆ። በእኔ እምነት ግን በአጠቃላይ ትግራይ አሁንም በጦርነት ሁኔታ
ድንበር ጠብቅም ተብሎ ነበር እኮ፣ አልጠብቅም ብሎ ነው እንጂ።
Exactly. So ይሄ ነው ክህደት ማለት።
በሌላ መረጃም በትግራይ በኩል ትኩረት ያልተሰጠው የአብይ አህመድ በህዳሴ ግድብ ዙሪያ የመለስ ዜናዊ ስምን የማጠልሸትና ያልሰራበት credit የመውሰድ ጥረት በሌሎች ኢትዮጵያውያን አነጋጋሪ ሆኖ ቀጥሏል። አብይ አህመድ የህዳሴ ግድብ አስመልክቶ የመለስ ዜናዊ ሚና ለማጣጣልና ስሙን ለማጠልሸት እንዲሁም አቶ አብይ ያልሰራበት credit ለመውሰድ የተሯሯጠበት አካሄድ ከባድ ተቃውሞ አስከትሎበታል። የመለስ ዜናዊ አመራር ሚና ምን እንደነበር እንዲሁም ህዳሴ ግድቡ ምቹ ጊዜና ሁኔታ ታይቶ ሳይሆን ከመጀመሪያ አስይዞ በጥናት የተጀመረ ፕሮጀክት መሆኑን ከመለስ ወዳጆቹ የኢትዮ ፎረም አዘጋጆች ጀምሮ የሚጠሉትን ጭምር ሞጋች ሆነው ቀጥለዋል። በትግራይ በኩል እምብዛም ትኩረት ያልተሰጠው የህዳሴው ግድብና የመለስ ዜናዊ ሚናን የሚመለከተው የሰሞኑን ጉዳይ ሌሎችም ኢትዮጵያውያን ግን የመለስ ዜናዊ ስራዎች ወደ መዘከር ተሸጋግረዋል። በመሆኑም የጠቅላይ ሚኒስትር መለስ ዜናዊ የኤሌክትሪክ ማመንጫ ትሩፋት አንደኛ ግልገል ግቤ 1፣ ሁለተኛ ግልገል ግቤ 2፣ ሶስተኛ ግልገል ግቤ 3፣ አራተኛ ግልገል ግቤ 4፣ አምስተኛ ጣና በለስ፣ ስድስተኛ ተከዘም፣ ሰባተኛ ፊንጫ አመርቲነሽ፣ ስምንተኛ መልካ ዋከና ማስፋፊያ፣ ዘጠነኛ አሉቶ ጂኦተርማል 1፣ 10ኛ አሉቶ ጂኦተርማል 2፣ 11ኛ ኮሮቤቴ ጂኦተርማል 1፣ 12ኛ ኮርቤቴ ጂኦተርማል 2፣ 13ኛ አይሻ ደወሌ የንፋስ ኃይል 1፣ 14ኛ የአይሻ ደወሌ 2፣ 15ኛ አዳማ ንፋስ ኃይል 1፣ 16ኛ አዳማ ንፋስ ኃይል 2፣ 17ኛ አሸጎዳ የንፋስ ኃይል፣ 18ኛ ቱሉምዬ የጂኦተርማል፣ 19ኛ የአዲስ አበባ የረጲ ከቆሻሻ የሚገኝ የኃይል ማመንጫ፣ 20ኛ ታላቁ የኢትዮጵያ ህዳሴ ግድብ ሌሎች ወደ መዘርዘር የገቡ ሲሆን ዲዛይኖቹ አልቆ በገንዘብ እጥረት የዘገዩ power plant ኦች በስራ ላይ ከዋሉት 20 የኃይል ማመንጫ ፕሮጀክቶች ሌላ ከ20 በላይ ፕሮጀክቶች በእቅድ ደረጃ የተቀመጡ ፕሮጀክቶች የነበሩት መሪ ነበር በማለት እነመለስ ዜናውን ወደ ስልጣን ሲመጡ ኢትዮጵያ የነበራትን አጠቃላይ የኤሌክትሪክ ኃይል ከ370 ሜጋዋት ያነሰ መሆኑን።
አስረድተዋል። የመለስና የኢንጂነር ስመኘው በቀለን legacy ዎች እንዲቀበሩ በብልጽግና መንግስት ጥረት እየተደረገ ባለበት በዚህ ወቅት ስራዎቻቸው ግን ህያው ምስክሮች ሆነው ቀጥለዋል።
አንደኛው የ environment ተቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ፣ ፕሮጀክት ለማደናቀፍ ሲሞክር፣ ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን፣ ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ለ electricity የምናወጣው ወጪ እንደዚህ አይነት ችግር የሚያስከትል ነው እያለ በየመንደሩ ሂስ ሲያደርግ ጆሮ ዳባ ብለን ስንሄድ ከርመን በቂ ኢንቨስትመንት አላረጋችሁምና ግለ ሂስ ውሰዱ ስንባል ግለ ሂስ መውሰድ ችግር ሆኖ አይደለም። ከነበርንበት ሁኔታ ጋር ተጣጥሞ እየታየ ነው ወይ ነው ጥያቄያችን። አሁን የገነባናቸው በመድረስ ላይ ያሉ ግድቦች እኮ ስንገነባቸው አብዛኛው ሰው ስህተት ተሰራ ብሎ የሚያምን የነበረው። አላስፈላጊ ነው፣ ትርፍ ነው፣ የፖለቲካ ጨዋታ ነው እያለ ነበር ሂስ የሚያደርገው። አሁን ያ ሁሉ ኃይል ትላንትና ትውልድ የማይከፍለው ዕዳ ሊጭኑብን ነው ኤሌክትሪክ እያመነጩ ያሉት ብለው ሂስ ሲያደርጉ የነበሩ ተመልሰው በቂ ዕዳ አልወሰዳችሁም እና በቂ ግድብ አልሰራችሁም ሲሉን ለመዋጥ ትንሽ ቃርቃር ይላል። እኔ የገደበን ነገር ይሄ ፖለቲካ ነው ብዬ አልወስድም። የእነሱ ሂስ ጆሮ ዳባ ልበስ ብለን እንሄድበታለን ብለን ነበር እንትን ያልነው። ዓለም ባንክም IMF ም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን እንሄድ ነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው። ገንዘብ ቢኖረን ኖሮ መንደር ለመንደር ልመና ለመሄድ ዓመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው። ያን አድርገን ቢሆን ኖሮ እንደዚያን ችግር አያጋጥመንም ነበር። ኪሳችን ውስጥ ገንዘብ ቢፈተሽ ግን ባዶ ነው። ያለችውን ያህል አጠራቅመን ሳንቲሟን ተጠቅመንባታል። ለምንድን ነው ኪሳችን ባዶ የሆነው? ራሱ ይሄ ወንጀል ነው።
ስመኘውን የገደሉት እጆች በሚል ርዕስ በሰራነው ዶክመንተሪ መመልከታችን አይዘነጋም። ጠቅላይ ሚኒስትሩ በትናንቱ ንግግራቸው ያንን ብስጭታቸውን ለመጀመሪያ ጊዜ ሲናገሩ ተደምጠዋል። መጀመሪያ ህዳሴ ግድብ መጥቼ ስመለስ ተቆጥቼና አዝኜ ነበር ብለው ዳንኤልን ምስክር ጠርተዋል።
የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። ያው በአካባቢ ያላችሁ ሰዎች እንደምታውቁት አሳዛኝ ጊዜ ነበር።
እዚህ ጋር ጠቅላይ ሚኒስትሩ በአጠገብ የነበራችሁ ሰዎች እንደምታስታውሱት አዝኜ ነበር ብለው ሲናገሩ ዳንኤል ክብረት አንገታቸውን በአዎንታ ሲነቀንቁ ይስተዋላሉ። እንዲያም ሆኖ አብይ ወደ ህዳሴ ግድብ የመጀመሪያውን ጉብኝት አድርገው በተመለሱ ወቅት ዳንኤል ገና ቤተ መንግስት ተጠርተው አልተሾሙም ነበር። ዳንኤል ቤተ መንግስት ገብተው የተሾሙት በ2010 ክረምት መሆኑን ከጠቅላይ ሚኒስትሩ ቢሮ የተገኘው መረጃ ያስረዳል። እሳቸው ግን ባልዋሉበት ነገር ላይ ጭምር ለምስክርነት ሲጠሩ አንገታቸውን እየነቀነቁ የአዎንታ ምልክት ይሰጣሉ። በዚህ በምስሉ ላይ የሚታየው የፋና ቴሌቪዥን ዘገባ የሚያሳየው ጠቅላይ ሚኒስትር አብይ ቤተ መንግስት በገቡ በ29ኛው ቀን ወደ ህዳሴ ግድብ ማቅናታቸውን ነው። በዚያ ጉብኝታቸው አስጎብኚ ሆነው ስለ ፕሮጀክቱ ማብራሪያ የሰጡትም ኢንጂነር ስመኘው ናቸው። ተቆጥቼና አዝኜ መጣሁ ሲሉም ስመኘውን ተቆጥቼውና አዝኜበት መጣሁ እያሉ ነው። የተበሳጩትና ያዘኑት ደግሞ ውስብስቡ የኢንጂነሪንግ ግንባታና የግድቡ ስራ አፈጻጸም ገብቷቸውና 65% የደረሰውን ግድብ ተረድተውት ሳይሆን እሳቸው orderly ያሉት የግንባታ ሳይቱ ዕቃዎች በአግባቡ ባለመደርደራቸው አካባቢው የፈራረሰ መንደር በመምሰሉ ነው። እሳቸው አዝኜና ተቆጥቼ መጣሁ ባሉ በ53ኛው ቀን ስመኘው በቀለ መስቀል አደባባይ ሞተው ተገኙ። እዚህ ጋር ያፈሰሱት ደም ማስለፍለፍ ጀመረ እንዴ የሚል ጥያቄን አንስተን ከዚያ ኢትዮጵያዊ ኢንጂነር ሞት ጀርባ አንድ ፍንጭ እንደተገኘ አድርገን እንለፍ። ስመኘውን የገደለ እጅ ጣቶቹ ብቅ ማለት ጀመሩን የሚለውንም ከዚሁ ከጠቅላይ ሚኒስትሩ አንደበት ላይ ካመለጠው ሚስጥር ውስጥ ለመፈልቀቅ እንሞክር።
የግድቡ ስራ ተጠናቆ በውሃ ሲሞላ፣ የጣና ሐይቅ ሲሞላ ከሚይዘው 32 ቢሊዮን ኪዩቢክ ሜትር ውሃ ጋር ሲነጻጸር በእጥፍ የበለጠ የውሃ መጠን በማከማቸት ሰው ሰራሹ የሚሌኒየም ግድብ ከተፈጥሯዊው ሐይቃችን በልጦ ትልቁ የሀገራችን ሐይቅ ይሆናል።
ነው። ህዳሴ የግድቡ ስም ነው። ለምሳሌ በግብጽ ብትሄድ አስዋን ዳም ይባላል። ግን lake ኡ በመሪው ስም የተሰየመው፣ ያኔ በሰራው መሪ ስም የተሰየመው። ይሄ የህዳሴ ግድብና የህዳሴ ሐይቅ ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ ነገር አይደለም። ሐይቁን ንጋት፣ ግድቡን ደግሞ ህዳሴ ብንለው አይሻልም ወይ ብዬ አስባለሁ።
ጥሩ ስያሜ ነው።
ቀደም ብለን የሰማነው የአቶ መለስ ንግግር የህዳሴ ግድብ ሲያልቅ ከጣና ሐይቅ የሚልቅ ሰው ሰራሽ ሐይቅ እንደሚኖረው የሚያስረዳ ነው። ቀጥሎ የተሰማው የአብይ ንግግር ደግሞ ግብጾች የአስዋን ግድብ በሰራው ገማል አብድል ናስር ስም ሐይቁን ሰይመውታል፣ እኔ ግን በአንድ ግለሰብ ስም አልሰይመውም፣ ንጋት ብየዋለሁ የሚሉበት ነው። እዚህ ጋር አስዋንንና ሐይቁን ያነሱበት ምክንያት እኛ እንደ ግብጾች ግድቡን ባስጀመረው ስም አንጠራውም።
በሌላ በኩል ከኤርትራ እስከ ጀማ ወንዝ ድረስ አገው ይኖሩ የነበረ ህዝብ ነው ሲሉ ትግራዋዊ መምህር ሙሉ ወርቅ ኪዳነ ማርያም ተናገሩ። ይኸው ንግግር በተለይ በአገው ልሂቃን አድናቆት ያገኘ ሲሆን በሌሎች ደግሞ አነጋጋሪ ሆኗል። የአገው አመራሮችም የትግራይን ህዝብና አመራሮቹ አንድነት ያስፈልገናል ሲሉ ቆይተዋል።
እዚህ አሁንም የኛ አቋም ምንድን ነው? ነገም የሚኖረን አቋም ሰላም ነው የሚያዋጣው ነው። የትግራይም ሁልጊዜ እየገመገሙ እኛም የሚደርሰን ምንድን ነው? የመጨረሻ አማራጫችን ሰላም ነው። እና የፌዴራል መንግስት ላይ ያለ ክፍተት በእኛም በኩል መጀመሪያ አካባቢ በተለይ ጊዜያዊ መንግስቱ ሲቋቋም ያን መስራት የሚገባቸው፣ በትኩስ መሰራት የሚገባቸው ነገሮች ነበሩ። ትግራይ ውስጥ ያልተሰራ ስራ። ከዛ ውጭ ግን የሴራ አካል ሆኖ ነው አሁን ምዕራብ ትግራይ ሴራ አካል ነው ህዝቡ እንዳይመለስ እየተደረገ ያለው። መንግስት ቅንነት አጥቶ ነው እንደዚህ እያደረገ ያለው። እዚህ ይሄን ያለው እኛ እምነት በ2018 ሁሉም አካል ወደ ውስጥ መንግስት የሚጠቀመው ከዚህ ነው ብለን የምናምን። ሁለቱ አካላት አሁን ትግራይ ውስጥ እርስ በራስ በመዋጋት አቅም አገኛለሁ ስህተት ይመስለኛል። እኔ በቃ ህዝብ የሚያምነውን አካል ጋር በመነጋገር ነው የፌዴራል መንግስትም ስልጣኑን ሊጸና የሚችለው፣ አገርም ሊረጋጋ የሚችለው። እና የፌዴራል መንግስት በከፍተኛ ደረጃ፣ ቀጥሎ ደግሞ ትግራይ ጊዜያዊ መንግስትና ህወሓትም ሊጠየቅበት የሚችልበት መንገድ ሊኖር ይችላል የሚል እምነት ነው ያለው። በዋናነት ቅንነቱ እዛ ጋር ነው ያለው። ተፈናቃዮችን በሚመለከት በቃ የሚያሳዝነው ነገር እሱ ነው። እኔ አሁን እንደ ወንድም፣ እንደ ጎረቤትም፣ እንደ ሰውም ሳስብ አሁን ያለው ትግራይ ውስጥ ያለው የሚያሳስበን ነገር የመንደር ጉዳይ አይደለም፣ የግለሰቦች ጉዳይ አይደለም። ምናልባት እነዚህ ጉዳዮች ላይመለሱ ይችላሉ። በዚህ ከሄድን፣ እየተደጋገምን ከሄድን ጠባሳ ጥለን እንዳናልፍ መስጋት ያስፈልጋል። እንደ ትግራይ ተወላጅ ይህንን የትግራይ ህዝብ ማወቅ ያለበት፣ ወጣቱ ማወቅ ያለበት ብለን እንደ አገው የምናምነው ይህንን ነው። የትግራይ አንድነት እና ጥንካሬ ለአገው ጥንካሬ ነው፣ ምንም reflection ስለሆነ። ስለዚህ የምዕራብ ትግራይ ጉዳይ መስተካከል እንዲችል፣ መስተካከል እንኳን ባይችል እነዚህ የተፈናቀሉ 5 ዓመት ያሉ አካላት ወደ አካባቢያቸው መሄድ መግባት አለባቸው የሚል እምነት አለን። ስቃዩን በደንብ ስለምንረዳ ይህን በማድረግ በኩል አሁንም ትልቁ ሚና ፌዴራል መንግስት ነው። ቀጥሎ ደግሞ በእኛ በትግራይ መንግስት የሚሰራ ነው የሚል እምነት ነው ያለን። እዚህ integrity ው፣ የትግራይ integrity መመለስ አለበት without preconditions። ምዕራብ ትግራይም የትግራይ ክልል የአማራ ክልል አይደለም፣ ህገ መንግስት አይደለ፣ ኢትዮጵያ ህገ መንግስት አይደለ እየተነጋገርን ያለ ነው። እዚህ ዝግጅቶች ማድረግ ነው። ይህን ለማድረግ ውስጣዊ አንድነት መሰረታዊ ነገር። በቃ የትግራይ ችግር ፌዴራል መንግስትንም አሻግሮ ማለት አይደለም። እዚህ ውስጥ ነው ችግሩ የመጀመሪያው። ቀጥሎ ያለው
እና ስለ አገው አሁን አንዳንድ ጥናቶች በሚደረጉበት ጊዜ ከየት እስከ የት አካባቢ የነበረ ህዝብ ነው አገው ቀደምት ሆኖ ሲባል ከመረብ አካባቢ እስከ ጀማ ወንዝ ድረስ የነበረ ህዝብ ነው። ሰፊ የሆነ ህዝብ ነበረ ነው ያ ምላሽ ያለው። በጣም ሰፊ የሆነ ህዝብ ነበረ ማለት ነው። Dominant ሆነው የወጡት አራት clusters ናቸው። አራት cluster የሚባሉት የከረን የሆነው የአገውኛ፣ የዋግ የምንለውና የጭልጋ አካባቢ ከጣና ሐይቅ አካባቢ ያለውና የአገው ምድር የምንለው አዊ የምንላቸው እነዚህ አራቱ ናቸው።
በአራት ቦታዎች ተከፍለዋል። እነሱ አንድ ግንኙነት እንዳላቸው ተጠንተዋል። የአገውኛ ቋንቋ ግራመሩን በሚመለከት ጥናት የተጀመረው እንዳውም ቀደም ብሎ ነው። በአንዳንድ ሁኔታዎች ስለ ቋንቋው ማለት ነው። ፈረንጆች ራሳቸው ያጠኑት ከ1882 ጀምሮ እስከ 1887 ድረስ 5 ዓመት ሙሉ ጥናት ያደረጉ ፈረንጆች ነበሩ በ19ኛው ክፍለ ዘመን መጨረሻ ላይ። እና እነዚህ ብሌን የሚባለው ቦጎስ አካባቢ ያሉ ከረን እና ዋግ area የምንለው ደግሞ እዚህ አጠገባችን ያለው ቅማንት፣ ጭልጋ፣ ጣና አካባቢ ብለን ሌሎችም pockets አሉ። በ17ኛው ክፍለ ዘመን ለምሳሌ በ16ኛው ክፍለ ዘመን አካባቢ የግራኝ ወረራ በመጣበት ጊዜ በሰሜን ተራራዎች አካባቢ የነበሩት ሰዎች አገውኛ ይናገሩ እንደነበሩ ነው የሚታወቀው በሰሜን ተራራ። አሁን በዛ አካባቢ አገውኛ አይገኝም፣ ግን የአገውኛ ቋንቋን ከፍተኛ ውጊያ የሚያካሂዱ የነበሩት የአገው ቋንቋ ተናጋሪዎች ናቸው። በዛ አካባቢ ምናልባት remnants የምንላቸው ወደ ከሰሜን ተራራ ወደ ምስራቅ አካባቢ ወረድ ብሎ ያየሆን የምንላቸው አካባቢዎች ደግሞ የአገውኛ ቋንቋ ተናጋሪዎች አሉ። ከፍተኛ ስለ አገው ስንናገር ቀደምት ነዋሪዎች ናቸው የምንለው አንደኛ በቅሎና አህያ በማዳቀልና በማላመድ የመጀመሪያዎች ናቸው ብሎ አርኪኦሎጂስቶች ኢትዮጵያ ውስጥ የሚያምኑባቸው አገዎች ናቸው። እና creative people of Africa ነው የሚላቸው። በአፍሪካ ውስጥ creative የሆኑ የመፍጠር ችሎታ ያለው አንጎል ያላቸው ህዝቦች ናቸው ነው የሚላቸው በድሮ እየተጻፉና adopted crops ማለት አዝርዕትን በማላመድና ለምግብነት በማዋልም እነሱ ቀደምት ናቸው። ለምሳሌ በተለይ ተደርገው የሚወሰዱት እዚህ ኢትዮጵያ አንዷ የአዝርዕት መፈጠሪያ አካባቢ ተብላ የምትወሰድ ስለሆነ ከሌሎች የተወሰኑ አካባቢዎች የዓለም እዚህ ውስጥ እነዚህን አዝርዕት በማላመድ የመጀመሪያ የሆኑት አገዎች ናቸው ብሎ ለምሳሌ ስንዴ፣ ገብስ፣ ማሽላ እና ጤፍና ዳጉሳ ደግሞ በተለይ እዚህ አካባቢ የሚገኙትን እንዲመጡ ያደረጉ ናቸው አገዎች ብሎ አገው የሚለው ቃል ራሱ መጀመሪያ recorded history ላይ የት ነው የተገኘው ሲባል አዱሊስ ላይ የተጻፈ አንድ የአክሱም ንጉስ በ250 ዓመተ ምህረት አካባቢ ሐውልት አቁሟል። ስሙም አይታወቅም። ሐውልቱን አቁሞ ገድሉን ጽፏል። ሰውየው ማን ነበር የሚል መላምት ላይ ናቸው ያሉት እና የዛን ጊዜ ኮስሞስ የተባለ ሰው ገልብጦት ለታሪክ የቀረ ነው። አሁን እዚህ ትግራይ ውስጥ ያለው ህዝብ ትግራይ ነው። ትግርኛ ይናገራል። ከረጅም ጊዜ ትግርኛ አዳብረዋል። የትግርኛ ብሔሩን አዳብረዋል ምናምን የሚል ነገር አለ። ግን በውስጡ ያሉት ህዝቦች ከመጀመሪያው እስካሁን ጀምሮ ትግራይ ናቸው ብለህ መናገር ደግሞ ራሱ የተሳሳተ ድምዳሜ ላይ መድረስ ነው የሚሆነው። እና አሁን ያሉት ብዙዎች አካባቢ ምሳሌ ወገራ፣ ወቄ ምናምን የሚል ስለ ግራኝ አህመድ ታሪክ በሚነገርበት ጊዜ ወገራ አካባቢ የነበሩት ሰዎች ማለት እዚህ ዳባት አካባቢ ያሉት ሰዎች አማርኛ በጭራሽ አይናገሩም ነበር እስከ ግራኝ ጊዜ ዘመን ማለት ነው። ጎንደርም አማርኛ የሚባል ነገር አልነበሩም። እስከ ግራኝ ዘመን ድረስ ጎንደር አማርኛ የሚናገር አንድ ሰው አለ። ከዚህ penetrate አድርገው ያለፉ ናቸው። እዛ የነበሩት ሰዎች ተውጠው ተገደው ወይ ተፈናቅለው አማርኛ ተናጋሪ የሆኑት ሰዎች ከጦርነቱ ከግራኝ ጦርነት ጋር በተያያዘ ምክንያት የተለወጡ ናቸው እንጂ አሁን እነሱ እንደሚሉት ማለት እድሜ በማርዘም ታሪክ ማርዘም አይቻልም። ሌላ ታሪክ መጨመር አይቻልም።
በሌላ መረጃ የኤርትራ ጦር ከትግራይ ሶስት ዋና ቀበሌዎች ለቀው መውጣቱን ተሰምቷል። ባድመን ስለመልቀቁም አዲስ መረጃ ወጥቷል። የኤርትራ ጦር ገና የትግራይ ቀበሌ ከሆኑት ከደንበል፣ ምሕጻብ ዓላቡና ደንበ ገዳሙ አካባቢዎችን በስምምነት ለቆ መውጣቱ ተነግረዋል። እነዚህ አካባቢዎች ለቆ ወደ ዓዲ ተኽላይና ባድመ ከተማ መሄዱን ተነግረዋል። በቅርቡ ደግሞ ባድመን ሊለቅ መሆኑን እየተሰማ ሲሆን የኢትዮጵያ መንግስት በስቃይ ውስጥ እንዲኖር የፈረደበትን ለ5 ዓመታት በመጠለያ ውስጥ የቆየው ከአካባቢው የተፈናቀለ ህዝብ ወደ እነዚህ አካባቢዎች እንደሚያመራም ተገልጿል።
የኤርትራ ጦር ወደ አሰብ ተጨማሪ እንቅስቃሴ ማድረጉን ተነገረ። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ነው። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች ነው። ሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸች ቆይታለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቿ በኩል እየገለጸች ትገኛለች። በሌላ መረጃ በኤርትራ ወጣት ወታደሮች መገደላቸው ተገለጸ። ከቀናት በፊት በኢሳያስ አገዛዝ ላይ እየደረሰ ያለውን ግፍና ጭቆና እያማረሩ ያሉት የኤርትራ የዓዲ ቀይሕ ከተማ ወጣቶች በአገዛዙ ላይ እርምጃ መውሰዳቸውን ከሀገር ቤት የተገኘ መረጃ አረጋግጧል። ክስተቱ የተከሰተው በቅርብ ቀናት ውስጥ በዝባን ዝግብ አካባቢ ነው። በአካባቢው የሰፈረው የ11ኛ ብርጌድ አዛዥ የሆነው ምህረት አብ የተባለ አዛዥ በዓዲ ቀይሕ ከተማ ወጣቶች ላይ የበደል ወንጀል ሲፈጽም ከቆየ በኋላ ወጣቶቹ ባደረሱት ጥቃት ወደ ሕክምና ማምራቱንና የጤና ሁኔታው በውል የማይታወቅ መሆኑን የኤርትራ ዜና ምንጭ የሆነው ኤሪፒኤም ዘግበዋል። የኢሳያስ አገዛዝ የጦር አዛዦች በዓዲ ቀይሕና አካባቢ ወጣቶች ላይ ድንበር ተሻጋሪ አፈናና በእስር ቤት አሰቃቂ ድርጊቶች እየፈጸሙ መሆኑን ምንጮቹ ገልጸው ድርጊታቸውንም ምክንያታዊ ያልሆነ አምባገነንነትና ከከባድ ጥላቻ የመነጨ መሆኑን ነው የሚጠቁሙት። ምንጮቹ አክለውም ወጣቶቹ እርምጃ ከወሰዱ በኋላ የሻዕቢያ መንግስት የእስር እርምጃ ለመውሰድ መንቀሳቀሱን የተገለጸ ሲሆን ከታሰሩት ወጣቶች መካከል የተወሰኑት የት እንዳሉ የማይታወቅና ቁጥራቸው በትክክል አለመታወቁን ገልጿል። የ11ኛ ብርጌድ ኮማንደር ወጣቶቹን እያፈሰ በሳዋ፣ ሚዕጤር፣ ኮርመና፣ ዊዓ፣ አፍዓበትና ዓሰብን ካምፖች በማስገባት በሀገሪቱ ወጣቶች ላይ ግፍና ጭፍጨፋ ፈጽመዋል በሚል ክስ ቀርቦበት እንደነበር የገለጹት ምንጮቹ የዓዲ ቀይሕ ከተማ ወጣቶች የወሰዱት እርምጃ የህግደፍ ወንጀለኞችና የጥፋት መሳሪያዎች ውስጥ እየተሳተፉ ላሉ ዜጎች ትልቅ ትምህርት ሊሆን ይገባል ብሏል። አሁን የወጣ መረጃ ደግሞ በኤርትራ ወታደሮች ላይ የሞት አደጋ ማጋጠሙንም የሚገልጽ ነው። በሳዋ ወታደራዊ ካምፕ ላይ በደረሰ የመብረቅ አደጋ ቁጥራቸው በውል ያልታወቁ ወጣቶች መሞታቸውን የአካባቢ ምንጮች ገልጿል። አደጋው የደረሰው የሻዕቢያ ቡድን ለፕሮፓጋንዳ ኢላማ ሲጠቀምበት በነበረው የ38ኛ ክፍለ ጦር አዲስ በሰለጠኑት አባላት ላይ ነው። የሻዕቢያ አገዛዝ የሀገሪቱን ወጣቶች ብሔራዊ አገልግሎት ሰበብ በማድረግ በየዓመቱ ወደ አልታወቀ በረሃ እየወሰደ ላልተፈለገ የጤና ችግርና ገዳይ በሽታዎች ሰለባ እያደረገ መሆኑን ምንጮቹ ጠቁመዋል። የሻዕቢያ አገዛዝ ብሔራዊ አገልጋይ በሚል ሰበብ ወጣቶቹ ታግተው የሚታሰሩበትን የባርነት ተግባር ከጀመረ ወዲህ በመቶ ሺዎች የሚቆጠሩ ወጣቶች በመርዛማ ነፍሳት፣ በተፈጥሮ አደጋዎች፣ በወረርሽኞች እና በአሰቃቂ ድብደባዎች ሕይወታቸውን ማጣታቸውን የአካባቢ ምንጮች ጨምረው ገልጸዋል። በምዒጥር፣ ውዓ፣ ኮርሜና፣ ናቅፋ፣ አፍዓበትና አሰብን የወጣቶች ሞት በየቀኑ እየተመዘገበ ነው ብለዋል። የሻዕቢያ አገዛዝ በብሔራዊ አገልግሎት ስም የሚፈጽመው የባርነት ተግባር የሀገሪቱን የወደፊት እጣ ፈንታ ለማስጠበቅና ሀገራዊ ጥንካሬን ለማጎልበት ያለመ እንደሆነ በተደጋጋሚ ቢገልጽም በብሔራዊ አገልግሎት ስም እየተፈጸመ ያለው ማለቂያ የሌለው ግፍና ዋና ዓላማው አምባገነናዊነቱን ማራዘም ነው ተብለዋል።